ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚተላለፍላችሁ የገበያ ሚዲያ ልዩ ዝግጅት የገበያ ሚዲያ ፖድካስት ፕሮግራም ነው። በዛሬው የገበያ ሚዲያ ፖድካስት ፕሮግራማችን እንደተለመደው አዲስና በተለይም ለሀገርም ለሕዝብም የሚጠቅም መረጃን ይዘን መጥተናል። እንደዚሁም ከዚህ አሁን ከማነሳላችሁ ጉዳይ ጋር ተያይዘው ሊነሱ የሚችሉ ሌሎች በጣም ወሳኝ የሆኑ ጂኦ ስትራቴጂካዊ የሆኑ ሀገራዊ አጀንዳዎቹንም አያይዘን የምናነሳ ይሆናል። እንደተለመደው እንግዲህ በገበያ ሚዲያ የሚቀርብላችሁ ይህ ፕሮግራም ምንም አይነት ፖለቲካዊም ሆነ ሌላ ሀሳብ ከኋላው ያዘለ እንዳልሆነና ምንም አይነት ፖለቲካዊ ይዘት የሌለው ጉዳይ ወይም ሀገራዊ አጀንዳ እንዳልሆነ በዚሁ አጋጣሚ በተደጋጋሚ ያው እየገለጽን መሆናችን ይታወቃል። ዛሬም እንደተለመደው እንግዲህ ይህ ጉዳይ በምንም መልኩ ከፖለቲካ ጋር የሚያያዝ አይደለም። አንዳንዶቻችሁ አስተያየት ስትሰጡ ገበያ ሚዲያ እንደዚህ ነው እንደዚህ ነው እያላችሁ ከተለያየ ነገር ጋር የምታያይዙት ነገር አለ። የትኛውም አካል ቢሆን ለሀገር ጥሩና ለሕዝብ የሚሆን የሚጠቅም ነገር እስከሰራ ድረስ አይደለም የባህር ጉዳይ አይደለም ትልልቅ ብሔራዊ mega ፕሮጀክቶችን ይቅርና ለሀገር የሚጠቅም ትንሽዬ ነገርም ቢሆን የሚሰራ አካል ለሀገር የሚጠቅም ነገር እስከሆነ ድረስ በሕዝብና በሀገር ጥቅም ላይ መተባበር እንዳለብን ሁላችንም ለማንም ግልጽ ነው። ስለዚህ እኛ የምናነሳቸው አጀንዳዎች ከማንም ጋር የተያያዙ ሳይሆን ከሀገር ብሔራዊ ጥቅምና ከሕዝብ ጥቅም ጋር የተያያዙ ጉዳዮች መሆናቸውን በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዲህ ላለፉት 4-5 ቀናት የገበያ ሚዲያ ፖድካስት በውስጥ በገጠመን technical ችግር ምክንያት ተቋርጦ እንደነበር ይታወቃል። ለዛም ትልቅ ይቅርታ እንጠይቃለን፣ ወይም ጎንበስ ብዬ ይቅርታ ጠይቃለሁ በገበያ ሚዲያ ስምና በፕሮግራሙ አዘጋጅ ስም። እንግዲህ እንደ አጠቃላይ ፕሮግራማችን ከዚህ በኋላ በተከታታይ ወደ እናንተ እንደሚቀርብ ተስፋ እናደርጋለን። እናንተም ውድ አድማጭ ተመልካቾቻችን እንግዲህ እንደተለመደው comment ማድረጋችሁን፣ like እና share በማድረግ የገበያ ሚዲያ አጋርነታችሁን በዚሁ አጋጣሚ እንድትገልጹ እየጋበዝኳችሁ እንግዲህ ወደ ያዝነው የዕለቱ የገበያ ፖድካስት መረጃ አልፋለሁ ማለት ነው። እንግዲህ እንደ አጠቃላይ ዛሬ ዋናው መረጃችን የሚሆነው የብሔራዊ ጥቅም ጉዳይ ነው። በተለይም ደግሞ ኢትዮጵያ የባህር በር ጥያቄ ማንሳቷ ይታወቃል። ከዚህ ጥያቄ ጋር ተያይዞ የተለያዩ አዳዲስ development ኦች ወይም የተለያዩ መረጃዎችን ስናካፍላችሁ እንደነበር፣ update ም ስናደርጋችሁ እንደነበር ይታወቃል። እንግዲህ ዛሬ የተሰማው ነገር ምንድን ነው? ሳውዲ አረቢያ፣ ራሽያ እና የኢትዮጵያ ባህር ኃይል በአንድ ላይ ልምምድ ሊያደርጉ እንደሆነ ተሰምቷል። ይሄ ከምን አንጻር ነው ከተባለ በጣም አስገራሚው ነገር የትኛውም ሀገር ባህር ኃይሉ ልምምድ ሊያደርግ ይችላል። ይሁንና ግን ኢትዮጵያ ባህር ልታገኝ ጫፍ ላይ መሆኗን የሚያሳይ ሁለት ነገር እዚህ ጋር በተንታኞች ዘንድ የቀረበበት ሁኔታ ነው ያለው። የመጀመሪያው ኢትዮጵያ እስካሁን የባህር በር እየጠየቀች ነው ያለችው፣ አልተቀበለችም። ይሁንና ግን በዚህ ሁኔታ ውስጥ እያለች ከኢትዮጵያ ባህር ኃይል ጋር እነኚህ ትልልቅ ሀገራት፣ ሳውዲ አረቢያም እንደሚታወቀው በጣም ትልቅ ቆዳ ስፋት ያላት፣ ትልቅ ኢኮኖሚ ያላት፣ በተለይ በነዳጅም ላይ የተመሰረተ ቢሆን በጣም ብዙ ቢሊየን ዶላሮች ምናልባትም ትሪሊየን ዶላሮች ሀብት ያላት ሀገር ነች። ራሽያም እንደሚታወቀው የዓለም ልዕለ ሀያል ሀገር ነች። እነኚህ ሀገራት ኢትዮጵያን የመረጡበት ዋናው ምክንያት በቀጣይ ኢትዮጵያ የቀጠናው ሀያሉ ሀገር ሆና እንደምትመጣ ማሳያ እንደሆነ ተንታኞች ያነሱበት ሁኔታ ነው ያለው። ሌላኛውና በጣም ጠቃሚው ጉዳይ የሚባለውና እዚህ ጋር የሚነሳው ጉዳይ ምንድን ነው ከተባለ የኢትዮጵያ ወደ ቀይ ባህር እያደረገች ያለችው ጉዞ በጣም በብዙ መልኩ በዲፕሎማሲ ድሎች እየታጀበ መምጣቱን የሚያሳዩ ከነኚህ ጉዳዮች ጋር ተያይዞ የሚነሱ ሌሎች መረጃዎችም ወጥተዋል። አንዱ መረጃ ምንድን ነው? የተባበሩት አረብ ኤምሬትና ሳውዲ አረቢያ እንግዲህ በትንሽዬ የቀጠናዊ national interest ወይም ብሔራዊ ጥቅማቸውን በሚመለከት የፖሊሲ ልዩነት አላቸው። ያው መገዳደር ውስጥ መሆናቸው ይታወቃል። ከዚህም የተነሳ ኢትዮጵያ በጣም ጠቃሚ አገር መሆኗን የተረዳችው ሳውዲ አረቢያ የተባበሩት አረብ ኤምሬት ጋር ሰላምን በመፍጠር፣ ያው በእርግጥ ይሄ ከፍተኛ የሚባል ግጭት ሳይሆን የቀጠናዊ የበላይነትን ለማስጠበቅ በሚደረገው እንግዲህ ዓለም አቀፍ የአገራት ፉክክር ውስጥ ሁለቱ ሀገራትም በዚህ ቀጠና እየተፎካከሩ እንደሆነ ይታወቃል። በተለይም ሳውዲ አረቢያ በቅርቡ እንኳን የአሰብ port ን ወይም የአሰብ ወደብን ኢትዮጵያ ከምትወስድብኝ አንቺ አልሚው ሲል የኤርትራ መንግስት በግልጽ ደብዳቤ አልጋ ወራሹን የሳውዲ አረቢያ ዘዋሪ የሆኑትን King ቢን ሰልማን ወይም ሙሐመድ ቢን ሰልማንን መጠየቃቸው ይታወሳል ከዚህ ቀደም። ይሁንና ግን ያ ነገር እንደተጠበቀው ምላሹ ጥሩ አልሆነም ለኤርትራ መንግስት። ከዚህም አንጻር ከኤርትራና ግብፅን ከመሰሉ ሀገራት ጋር በተቃራኒው ወዳጅነት መስርታ የነበረችው ሳውዲ አረቢያ አሁን አይኖቿ እንደዚሁ ምልከታዋና አጠቃላይ ፍላጎቷ ወደ ኢትዮጵያ ማማተሩ ተገልጿል። ይሄ በጣም ትልቅ ነገር ነው ለኢትዮጵያ። ምክንያቱም በብዙ መልኩ ከሳውዲ አረቢያ ጋር ብዙ ቁርኝት አለን። ልክ እንደሌላው የአረብ ዓለም ሀገራት ሳይሆን በሳውዲ አረቢያ በርካታ ኢትዮጵያውያን እንደሚኖሩ ይታወቃል። ብዙ remittance ም ወይም ዜጎቻችን እዛ ሰርተው ወደ ኢትዮጵያ የሚልኩት ገንዘብ እንዳለ ይታወቃል። እንደዚሁም በንግድ ግንኙነትም በሁለቱ ሀገራት መካከል ቢሊዮን ዶላርስ የሚቆጠር ወይም በዛ ደረጃ የሚተመን የንግድ ልውውጥ አለ። በተለይም የቁም ከብትን፣ ቡናን፣ ስጋ ራሱ እንደዚሁ እዚህ process ተደርጎ ሌሎች የፍጆታ እቃዎችም የግብርና ምርቶች በጣም ብዙ ከኢትዮጵያ ወደ ሳውዲ አረቢያ ገበያ እንደሚላኩ ይታወቃል። ቅመማ ቅመምንም ማንሳት እንችላለን። እነኚህ የሁለቱ አገራት ግንኙነቶች የበለጠ የሚጠናከሩበትን ሁኔታ የሚፈጥር አዲስ እንግዲህ ግንኙነት በሁለቱ ሀገራት መካከል መጀመሩ ተሰምቷል። ይሄም በኢትዮጵያ መንግስትና በሳውዲ አረቢያ መንግስት መካከል ያለውን ቁርጠኝነት በገሃድ ያሳየ ነው ተብሏል። እንደዚሁም እነኚህ ሁለት ሀገራት እንግዲህ እንደሚታወቀው የተባበሩት አረብ ኤምሬት ሌሎች እንደሚሉት የሀገርን እድገት ከሆነ ቡድን ወይም ከሆነ አካል ጋር ብቻ በማያያዝ መንግስትን ማብጠልጠል ወይም የሆነ ያልተገባ ስያሜ በመስጠት ሌሎችንም በማሳሳት እውነት ላይ ያልተማከለ ወይም ደግሞ ያልተገራ መረጃን በማዛባት በኢትዮጵያና በተባበሩት አረብ ኤምሬትስ መካከል ያለውን ግንኙነት ለማጠልሸት የሚሞክሩ ኃይሎች እንዳሉ ይታወቃል። ይሁንና ግን ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር ግንኙነት በመፍጠሯ ምን ተጠቀመች የሚለውን ከዚህ ቀደም በሰራነው ቪዲዮ የምታስታውሱት ነው፣ ምን ምን እንዳልናችሁ። በተለይም በአረቡ ዓለም የግብፅ ድምፅ ይታወቃል። በተለይ በአረብ ሊግ ውስጥ ግብፅ ኢትዮጵያ ላይ በብዙ መልኩ ተጽዕኖ ስታሳድር እንደነበረና ለዘመናትም የተለያዩ አጀንዳዎችን ለኢትዮጵያውያን እየሰጠች ኢትዮጵያውያኖችን ስታባላ፣ እንደ ኤርትራ የመሰሉ ሀገራትን በገሃድ እኛ ነን የገነጠልናቸው፣ አሁንም የእኛ መጫወቻ ካርታ ናቸው እስከ ማለት ድረስ የደረሱበትንም አሻጥር እኛ ላይ መፈጸማቸው ወይም ኢትዮጵያ ላይ መፈጸማቸው ይታወቃል። ከዚህ አንጻር ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር መወዳጀቷ አንደኛ ከዚህ ቀደም ያልነበረ ከአረቡ ዓለም ጋር ኢትዮጵያ በዚህ ደረጃ ወዳጅነት ፈጥራ የማታውቀውን አዲስ trend ና አዲስ outlook ወይም አዲስ የዲፕሎማሲ እይታና ድል ያስገኘ እንደሆነ መገንዘብ አለብን። ሁለተኛው ደግሞ እቺ ሀገር በቀጠናው በጣም ተጽዕኖ ፈጣሪ ነች። በዓለም አቀፍም ደረጃ በብዙ መልኩ ተጽዕኖ መፍጠር የቻለችና በአጭር ጊዜ ምናልባትም ከ60 እስከ 70 ዓመት በሚሆን ጊዜ ውስጥ አሁን ያለችበት የሀብት ማማ ላይ መድረስ የቻለች፣ እንደዚሁም አጠቃላይ ዲፕሎማሲያዊና ፖለቲካዊ እንደዚሁም ኢኮኖሚያዊ ተጽዕኖዋም ከቀጠናው አልፎ ወደ ምስራቅ አፍሪካም በተለያዩ የአፍሪካ ሀገራትም የዘለቀ እንደሆነ ይታወቃል። እዚህ ደረጃ ላይ በእነኚህ አጭር ዓመታት ውስጥ ትልቅ ስኬትን በማስመዝገብ የደረሰች ሀገር ነች። ብዙ ተሞክሮችን ከተባበሩት አረብ ኤምሬት በተለይ ከነ ዱባይ ከመሰሉ ግዛቶችና ከተሞች ብዙ መቅሰም እንደሚቻል፣ የቴክኖሎጂም ሌሎች የልምድ ልውውጥም ለማድረግ ከፍተኛ እገዛ እንደሚያደርግ ይታወቃል። በተጨማሪ የህዝብ ለህዝብ ግንኙነቱን ቀላል የሚባል አይደለም። በኢትዮጵያና በተባበሩት አረብ ኤምሬትሶች መካከል ያለው ግንኙነት በተለይ በንግዱ ሴክተር እንደዚሁም ብዙ ኢትዮጵያውያን ዜጎች ሙስሊምም ክርስቲያንም ሁሉም ብሔር ሳይገድባቸው እዛ ሄደው እየሰሩ ነው ያሉት። ይሄም በጣም ትልቅ ነው። ምክንያቱም የብዙ ቤተሰቦችን የኢኮኖሚ ወይም የፋይናንስ ችግር የደፈነ ወይም ችግር የፈታ እንደሆነ ይታወቃል። ምክንያቱም ብዙ የስራ እድል ለኢትዮጵያውያን የተባበሩት አረብ ኤምሬት ተፈጥሯል። በተመሳሳይ ሳውዲ አረቢያም እንደዚሁ የተፈጠረ እንደሆነ እናውቃለን። ከዚህ በተጨማሪ በትልቁ አስፍተን ስናስብ በዲፕሎማሲው ረገድ እነ አሜሪካን ጭምር ወደ ኢትዮጵያና ስለ ኢትዮጵያ ያላቸውን እይታ እንዲያስተካክሉ ከእስራኤል ጋር በመሆን የተባበሩት አረብ ኤምሬትስ በጣም ብዙ ድጋፍን ለኢትዮጵያ እያደረገች ያለች አገር ነች። ምንም እንኳን እሷም የራሷን ብሔራዊ ጥቅም ለማስጠበቅ ጥረት እያደረገች ያለች አገር ብትሆንም፣ ያው አሁን እንደሚታወቀው የዓለም አቀፍ ስርዓት ወይም system ኡ የኃይል አሰላለፉም ይህንን የሚፈቅድ ነው። Win win ነው ወይም give and take ያለበት አሰራር ወይም system ውስጥ ስላለን በዚህ ሂደት እኛ ብቻ ሳንሆን እነሱም የሚጠቀሙበት እንደዚሁም ደግሞ በጋራ ተጠቃሚነት ላይ የተመሰረተ የጋራ ግንኙነትን ፈጥሮ መሄዱ በበጎ ጎን ሊታይ የሚገባው እንጂ በክፋት ሊታይ የሚገባው እንዳልሆነ መገንዘብ አስፈላጊ መሆኑን በዚሁ አጋጣሚ መግለጽ ያስፈልጋል። እንደዚሁም እንደ አጠቃላይ ደግሞ በአረብ ሊግ ውስጥ የግብፅ ተቀባይነት፣ በተለይ ግብፅ ኢትዮጵያን በተለያየ መልኩ ስትወነጅል የከረመችበትን የተሳሳቱ መረጃዎችና አጀንዳዎች እንደዚሁም እውነት አልባ ሀሳቦችን በሙላ ፉርሽ ያደረገ በጣም ትልቅ ዲፕሎማሲያዊ ድልም የተገኘበት ግንኙነት ነው። ስለዚህ ከዚህ አንጻር በሁለቱ ሀገራት መካከል ያለውን ግንኙነት በበጎ ማየቱ በጣም የተሻለ ይመስለኛል። ከዚህ ውጪ ግን አሁን እነኚህ ሁለቱ ሀገራት እንግዲህ ሳውዲ አረቢያም የተባበሩት አረብ ኤምሬት የምትሄድበትን ተከትላ በተለይ ኢትዮጵያ ወደ ቀጠናው መምጣቷ፣ በተለይም ደግሞ የባህር በር አግኝታ በቀይ ባህር እንደነ እስራኤል እና ሌሎች የአውሮፓ ሀገራት ኢትዮጵያ ወደዚህ ወደ ቀይ ባህር ቀጠና እንድትመጣ ያላቸውን ፍላጎት በመደገፍ ኢትዮጵያ ወደ ቀይ ባህር አካባቢ መምጣቷ ወይም ወደዚህ ወደ ቀይ ባህር ቀጠና መቀላቀሏ ሀያል ሀገር ሆና እንድትቀጥል ከማድረጉም በላይ በቀጥታም ሆነ በተዘዋዋሪ በቀጠናው ያለውን የጸጥታ ስጋት እንደዚሁም ሌሎች ትንኮሳዎቹንም ከማስቀረት አንጻር የኢትዮጵያ መከላከያ ሰራዊት በብዙ መልኩ የተመሰገነ ታሪክ ያለውና አሁንም እንደሚታወቀው በተለያየ መልኩ እየተፈተነም ቢሆን የሀገር ኩራት እንደሆነ ይታወቃል። ከዚህ አንጻር ይሄንን የገባቸው ይመስላል። ባህር ገና ልታገኝ እየተንደረደረች ያለችን አገር ምን ያህል ተስፋ እንዳላት በማመን ራሽያና ሳውዲ አረቢያ ከኢትዮጵያ ባህር ኃይል ጋር ግንኙነት ወይም ሌላ ወታደራዊ ልምምድ ለማድረግ ዝግጅት ማድረጋቸውና ከዚህ ቀደምም ተሞክሮ እንደነበር የሚያሳይ መረጃ ወጥቷል። ይሄ ለኢትዮጵያ በጣም ትልቅ ድል እንደሆነ ታይቷል ማለት ነው። ሌላው በዓለም አቀፍ ደረጃ ኢትዮጵያ ዛሬ ላይ ወደ ዓለም አቀፉ የንግድ ድርጅት ለመቀላቀል almost ሁሉንም ነገር ማጠናቀቋ ተገልጿል። በብሪክስም ባለፈው ጊዜ ድጋፍ እንደተደረገላትና በተለይ ኢትዮጵያ በአፍሪካም ደረጃ በተለይም ከዚህ በፊት ያልተገለጸው መረጃ ምንድን ነው? በጸጥታው ምክር ቤትም ተሰሚነት እንዲኖራት በተለይ የዓለም አቀፍ አራተኛ መዳረሻ ሀገርና ከተማ እንደመሆኗ መጠን ኢትዮጵያ በአፍሪካም ካላት ታሪክና የጥቁሩ ዓለም ወይም የጥቁሩ ሕዝብ ተምሳሌት ወይም የነጻነት ምሳሌ እንደመሆኗ መጠን የሚገባትና የሚመጥናትን ክብር እንድታገኝ በርካታ ሀገራት እየደገፏት ነው የሚገኘው። ምንም እንኳን የአሜሪካው ፕሬዝደንት ዶናልድ ትራምፕ እዚህና እዛ የሚዋልል ወይም ደግሞ ይሄ ነው ተብሎ የሚጨበጥ አቋም ባያሳዩም በዚህ ጉዳይ ላይ ያው ከሰሞኑ እንደሰማችሁት ታሪፍ እንጥላለን፣ የብሪክስ አባል ሀገራት ሆነው በብሪክስ ውስጥ የብሪክስን አጀንዳ ለማስፈጸም የሚጥሩ ወይም የሚንቀሳቀሱና እንደዚሁም ከምዕራቡ ዓለም ጋር በተለይ ከአሜሪካ ዓለም አቀፍ የውጭ ግንኙነት ፖሊሲ ጋር የሚቃረን፣ በተለይ ከንግድ ፖሊሲዋ ጋር የሚቃረን ተግባራትን የሚፈጽሙ ሀገራት ላይ ተጨማሪ አሁን ካለው ተጨማሪ 10% የታክስ ወይም የታሪፍ ጭማሪ አደርጋለሁ ሲሉ መደመጣቸው ይታወቃል። በቅርቡም ከግብፅ ጋር በተያያዘ ምን አይነት መረጃ እንደወጣ እናስታውሳለን። ያም ሆኖ ይህ ግን ኢትዮጵያ ማሸነፏን ማረጋገጫ የሚሆኑ መረጃዎች መውጣታቸውን በዚሁ አጋጣሚ ለመግለጽ እንወዳለን። እንግዲህ በቅርቡም ብስራቱን የምንሰማው እንደሚሆን የንግድና ቀጠናዊ ትስስር ሚኒስቴር በቅርቡ ያወጣው መረጃ በተለይ ደግሞ ከዚህ ጉዳይ ጋር ተያይዘው የወጡ መረጃዎች አመላክተዋል ማለት ነው። ይሄ ለምንድን ነው ኢትዮጵያን በምን መልኩ ነው ሊረዳት የሚችለው ከተባለ ኢትዮጵያን ቢያንስ በሶስት መልኩ ሊረዳት ይችላል፣ በትንሹ ማለት ነው። አንደኛ፣ ዓለም አቀፍ የንግድ ድርጅትን መቀላቀል በዓለም አቀፍ ደረጃ ሊመጡ የሚችሉ የንግድና ከንግድ ጋር ተያይዘው ወይም አጠቃላይ ምጣኔ ሀብታዊ ጫናዎችን ከመቀነስና በተለይም ደግሞ የተለያዩ ያልተገቡ ከአንድ ሀገር ወደ ሌላ ሀገር የንግድ ግንኙነት ሲደረግ ወይም በንግድ ልውውጥ ውስጥ የሚመጡ የታሪፍና ሌሎች የማዕቀብ ጫናዎችን ከመቅረፍና ከመቀነስ አንጻር በጣም በርካታ የሆኑ ጥቅሞችን የሚያስገኝ እንደሆነ ይታወቃል። እንደዚሁም ከሀገራት ጋር ቀጠናዊ ትስስር ለመፍጠርም ሆነ ነፃ የንግድ እድል ለማግኘት በተለይ ደግሞ ኢትዮጵያ እሴት ጨምራ አብዛኞቹን ምርቶቿን ወደ ውጭ ሀገራት መላክ ከጀመረች ገና ቅርብ ጊዜ ነው። አሁን ነው መበረታታትና መነቃቃት የተጀመረው። በተለይም በቡናው ረገድ አሁንም ድረስ ኢትዮጵያ እሴት ጨምራ ወደ ውጭ ብትልክ አሁን ከተገኘው በላይ በጣም በርካታ ቢሊዮን ዶላሮችን መሰብሰብ የሚያስችል እምቅ ሀብት እንዳላት በቅርቡ በዓመት ከተጠበቀው በላይ በዚህ በጀት ዓመት ማለት ነው፣ ባለቀው በጀት ዓመት ወደ 2.5 ቢሊዮን ዶላር ስለመገኘቱ ጠቅላይ ሚኒስትሩ በፓርላማ ተገኝተው በሰጡት ማብራሪያ መረዳት ተችሏል። እንደዚህ አይነት እድገቶች የሚመጡት እሴትን add አርጎ የበለጠ ደግሞ በእነኚህ ወደ ውጭ ኤክስፖርት በሚደረጉ ምርቶች ላይ ትኩረት ሰርቶ በመስራት እንደሆነ ይታወቃል። ከዚህም አንጻር ኢትዮጵያ እሴት ጨምራ ወደ ዓለም ገበያው በዘመናዊ መልክ ዘመናዊ አሰራርን የተከተሉ አሰራሮችን ይዛ እንድትገባ ድጋፍ የምታገኝበትና የቴክኖሎጂ ሽግግር እንደዚሁም ትልልቅ multinational የሚባሉ ትልልቅ ዓለም አቀፍ ተቋማት፣ በተለይ ዓለም አቀፍ የንግድ ተቋማት አምራቾች ወደ ኢትዮጵያ እንዲመጡ፣ invest እንዲያደርጉ፣ ኢትዮጵያም በዓለም አቀፍ ሕግ በተለይ በዓለም አቀፍ የንግድ ሕግ የበለጠ bind የምትደረግ የምትገዛ ሀገር እንድትሆን የሚያግዝ ነው ማለት ነው። ሌላው ከዚህ አንጻር የሚታየው በተለይ ከጥቅም አንጻር በጣም በጥሩ ሁኔታ ሊታይና ሊቃኝ የሚችለው ጉዳይ ምንድን ነው? የዓለም አቀፍ ስብስብ አባል መሆን በዓለም አቀፍ ደረጃ ያለን ተደማጭነት፣ የዲፕሎማሲ ስኬትን፣ በቀጣይም ደግሞ በዓለም አቀፍ ደረጃ ለሚመጡ አዳዲስ ለውጦች ራሳችንን በምን መልኩ ማዘጋጀት እንዳለብን እንደ ሀገርም እንደ ቀጠናውም እንደ አህጉርም ኢትዮጵያ በዚህ ውስጥ የሚኖራት ሚና shape ለማድረግና በተለይ ደግሞ ቀጣዩ እንደሚታወቀው የዓለም አቀፍ አጠቃላይ የማህበራዊ ኢኮኖሚያዊ ፖለቲካውም ሁኔታ ምናልባት ደቂቃው ማለት በሚቻል ደረጃ አዳዲስ ነገሮችን እያስመዘገበ አዳዲስ ነገሮችን እያሳየን ያለው፣ ያ ማለት በአፍታዎች ልዩነት የሚቀየርበት ሁኔታ እየተፈጠረ እንደሆነ አይተናል። እንደዚሁም ደግሞ ጎን ለጎን የሳይንስና ቴክኖሎጂ እድገት የፈጠራ ስራዎች በጣም ከአእምሯችን በላይ ልቀውና በጣም ሚስጥር ሆነው የማደጋቸው ጉዳይ ዓለም በጣም በከፍተኛ ፍጥነት ውስጥ እየተለወጠች እንዳለች የሚያሳይ ነው። So ከዚህ አንጻር የሚመጡ አዳዲስ ዓለም አቀፍም ቀጠናዊም አህጉራዊ ለውጦችንም cope up አድርገን challenge ኦቹ ሳይገድቡን challenge ኦቹን እንደ እድል ተጠቅመን ወደፊት እንድንሻገር በጣም በርካታ የሆነ የእውቀትም የቴክኖሎጂም ሽግግር እንደዚሁም የእይታ ወይም የ outlook positive energy የሚፈጥሩ በመሆናቸው ከዚህ አንጻር የሚኖረው ጥቅም በጣም የጎላ ስለሚሆን በዚህ ረገድ የኢትዮጵያ ተሳትፎን በከፍተኛ ደረጃ የሚያሳድግና ለአፍሪካም ምናልባትም ብሎም ከቀጠናችን አልፎ ለህብረቱ አባል ሀገራት ተምሳሌት የምትሆንበት ሌላው ምሳሌነትን የሚያጎናጽፍ እድልን ሊፈጥር የሚችል እድል እንደሆነ የተገለጸበት እንደሆነ መገንዘብ ያስፈልጋል ማለት ነው። ይሄ ለኢትዮጵያውያን በጣም ትልቅ ነገር ነው። ሌላው እዚህ ጋር ቅድም ቀደም ብዬ በነገርኳችሁ አጀንዳ ላይ አሁንም የቀጠናችን ሁኔታ ሙቀቱ እንደጨመረ ነው። በተለይም ደግሞ ኢትዮጵያ የባህር በር ከጠየቀች በኋላ በቀጠናው ላይ አዳዲስ ለውጦች እየታዩ እንደሆነ ይታወቃል። የኢትዮጵያ መንግስትም ያው እንዳልተዘናጋ በብዙ መልኩ እያየን ነው። ይሁንና ግን አሁንም በግብፅና በኤርትራ እንደዚሁም በሶማሊያ መካከል የተደረጉት ስምምነቶች በጣም አጽንኦት ተሰጥቶ ሊፈተሹና በተለይ የነኚህ ሶስት አገራት መሪዎችና አጠቃላይ ተቋማቶቻቸው የሚሰሩትን የተለያየ የአሻጥር ስራ በጥሞናና በጣም በቅርበት መከታተል እንደሚያስፈልግ መገንዘብ ያስፈልጋል። ይህን ከምን አንጻር ነው የምንለው? አገራቱ አሁንም የተለያዩ አጀንዳዎችን ይዘው ወደ ኢትዮጵያ የማማተራቸው ጉዳይ፣ ኢትዮጵያ ላይ ተጽዕኖ ለመፍጠር የሚያደርጉትን ጉዳይ፣ በቅርቡ ዶናልድ ትራምፕ ስለ ኢትዮጵያ ታላቁ ህዳሴ ግድብና የግብፅን ጉዳይ ወይም በግብፅ በኩል የሚነሳውን አጀንዳ አስመልክቶ ምን እንዳሉ ሰምተናል። So ከዚህ አንጻር አሁንም የግብፅ ሁኔታ ችላ ሊባል የሚገባው እንዳልሆነ የምንገነዘብበት ሁኔታ አለ። በዛው ልክ ደግሞ እንደዚህ አይነት ዓለም አቀፍም ቀጠናዊም እንደዚሁም አህጉራዊ ጫናዎችን መቋቋም የሚቻለው የተጀመሩ ትላልቅ mega ፕሮጀክቶችና አገር ውስጥም ሆነ እንደዚሁም በዓለም አቀፍ ደረጃ የኢትዮጵያን እድገት በዋናነት ሊያመጡና ሊቀይሩ የሚችሉ ሁኔታዎች ላይ በተለይ ፕሮጀክቶች ላይ focus ማድረግ እንደሚያስፈልግ መዘንጋት የለበትም። ምክንያቱም የእነኚህ ሶስት ሀገራት አካሄድ ማዘናጋት ነው፣ አሁን ሌላ ነገር አይደለም። የህዳሴ ግድቡ አልቋል። በህዳሴ ግድቡ ላይ ብዙ ያልተሰሙ ነገሮችም እየወጡ ነው ያሉት። ለምሳሌ የሚገኘው የአሳ ሀብት፣ ከዚህ ቀደም የ artificial ውሃ ቱሪዝም፣ እንደዚሁም ደግሞ የመስኖ ልማት ወይም irrigation እና ሌሎችን የመሳሰሉ የልማት ስራዎች ከግድቡ መጠናቀቅ ጋር ተያይዘው እንደሚጀመሩ ይታወቃል። አሁንም በሂደት ላይ እንዳሉ ይታወቃል። ይሁንና ግን ግብጾችን ያስጨነቃቸው ከዚህ በላይ ሩቅ እንደሆነ በቅርቡ ከወጣው መረጃ በተለይ የግብፅ ባለስልጣናት አልሲሲ ጭምር የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሰጡት አስተያየትና በጉዳዩ ላይ ካሰራጩት መረጃ መረዳት የምንችለው ሌላ ግድቦች ኢትዮጵያ እንዳትገነባ፣ ኢትዮጵያ የውስጥ አቅሟን በአግባቡ መጠቀም እንዳትችል ጫና እንዲደረግ የሚፈልግ እንደሆነ በግልጽ ፍንትው ብሎ በገሃድ የተገነዘብንበት ሁኔታ ነው ያለው። ስለዚህ ሁሉም ዜጋ በተለይ በዲያስፖራው ረገድ የተለያየ ቋንቋ በሚናገሩ ህዝቦች መካከል እየኖራችሁ ስለሆነ የኢትዮጵያን ጥቅም ለማስጠበቅ በተለይ አሁን ምክንያቱም እያወራን ያለነው ስለ ብሔራዊ ጥቅም፣ ስለ ሀገር ነው። ሀገር የሁሉ መሰረት ነው። ሀገር ማለት ህዝብ ነው። የህዝብ ጥቅም ደግሞ ለሁላችንም ኃላፊነት እንደሆነ ይታወቃል። ለአንዱ ተትቶ ለሌላው የሚሰጥ አይደለም፣ ለሁሉም የሚሰጥ እንደመሆኑ መጠን ግብጾች አሁን በምሁራኖቻቸው አማካኝነት፣ በኢንጂነሮች፣ በዲፕሎማቶቻቸው አማካኝነት፣ በባለ ሀብቶቻቸው፣ በሳይንቲስቶቻቸው አማካኝነት፣ even ሳይንቲስቶቻቸው ለአሜሪካም ሆነ አውሮፓ ሀገራት በሚሰጡት አገልግሎት ምትክ የግብፅ ጥቅም እንዲጠበቅ ከፍተኛ ጫና እያደረጉ እንደሆነ የሚያሳይ መረጃ እየወጣ ነው። So በዚህ ረገድ የሆነ ቁርሶን focus አድርጎ እኔ ምን አገባኝ አይነት ስሜት ሳይሆን ይሄ የሀገር ጥቅም ነው። ሁሉም ሰው መንገዱ የተለያየ ቢሆንም አገርን በሚመለከት ግን ስለ አገር የሚሰራ መንግስት ካለ መተባበር ግዴታ ነው የሚሆነው። So ከዚህ አንጻር የኢትዮጵያ ዲፕሎማቶች፣ ምሁራን፣ ኢትዮጵያ በጣም ብዙ ምሁራን በተለያዩ የዓለም ሀገራት እንዳላት ይታወቃል። እዚህ ላይ በተለይ የኢትዮጵያን ጥቅም ከማስጠበቅ አንጻር እንደዚሁም ደግሞ በኢትዮጵያ ጥቅም against ሆኖ የቆሙ ሀገራትን የኤርትራ መንግስትንም ሊሆን ይችላል፣ የግብፅ መንግስትንም ሊሆን ይችላል፣ ሌሎችም የሶማሊያን በእርግጥ ተጽዕኗቸው እስከምን ድረስ ነው የሚለው የሚያከራክር ወይም ሌላ ብዙ ጥናት የሚጠይቅና አሁንም ድረስ እነኚህ ሀገራት ኢትዮጵያን በእርግጥ መገዳደር ይችላሉ የሚለው ጉዳይ አሁንም ቢሆን በደንብ መጠናት ያለበት ጉዳይ ቢሆንም ይሄ ግን በተናጥል ነው። እንደ ጋራ ስናይ እነኚህ ሶስት ሀገራት ማበራቸው ኢትዮጵያ ላይ ምንም ተጽዕኖ አያሳድሩም ብሎ መናቅ አይቻልም። በእርግጥ ሊያሳድሩ የሚችሉበት ሁኔታ ሊኖር ይችላል። So ከዚህ አንጻር አሁን በግብፅ በኩል የተጀመረውን ፕሮፓጋንዳ ከመመከት አንጻር የኢትዮጵያ ዲፕሎማቶች በርካታ ስራዎችን መስራት እንዳለባችሁ በዚሁ አጋጣሚ ማስገንዘብ ያስፈልጋል። እንደ አጠቃላይ ኢትዮጵያ ባህር ኃይሏ ከዓለም አቀፍ ልዕለ ሀያላን ከሆኑ ሀገራት ባህር ኃይል ጋር አብሮ ቀጠናውን ለማስጠበቅና በቀጣይ ደግሞ የባህር በሩን ለመረከብ በዝግጅት ላይ መሆኑን የሚያበስሩ መረጃዎች መውጣታቸውንና አሁንም በዚህ ረገድ ለኢትዮጵያ በጣም የሚመች፣ ለኢትዮጵያ ሕዝብ ደግሞ ጥሩ የድልና የብስራት ዜና መሰማቱን መግለጽ እንወዳለን። አድማጭ ተመልካቾቻችን፣ ከዚህም በኋላ እንግዲህ መሰል ጉዳዮች በተለይ ከብሔራዊ ጥቅምና ከ geostrategic ጉዳዮች ጋር የተገናኙ ብሔራዊ አጀንዳዎችን መሰረት በማድረግ ማክሮ ኢኮኖሚያዊ ጉዳዮችን እያነሳን ለእናንተ በሚመችና በሚገባ አቀራረብ የምናቀርብላችሁ መሆኑን በድጋሜ እያረጋገጥኩላችሁ ለተወሰኑ ቀናት በተፈጠረው የፕሮግራም መቆራረጥ ደግሜ ይቅርታ እየጠየቅኩኝ ለዛሬ ስለነበረን ቆይታ እያመሰገንኩኝ በቀጣይ ቸር እንገናኝ እያልኩኝ መልካሙን ሁሉ ተመኘው። ሰላም።